አላህ ይስጥልኝ፣ አመሰግናለሁ። شكرا، جزاكم الله خيرا። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله። ከምንም በላይ የዚህ የአማረ universe ፈጣሪ የሆነውን አላህ አመሰግነዋለሁ። ከዚህ ሁሉ መከራ በኋላ ከሚወዱኝ ከምወዳቸው ወገኖቼ ፊት እንድቆም ስለፈቀደልኝ አላህን አመሰግነዋለሁ። الحمد لله رب العالمين። በመቀጠል First Hijrah ላለፉት 30 ዓመታት፣ ከ30 ዓመታትም በላይ መስርተው በእግሩ እንዲቆም አድርገው ለ community ው ከዛም አልፎ ለሀገር የሚጠቅም ነገር እንዲሰራ ላስቻሉ አባቶቼ፣ ወንድሞቼ አላህ ኸይር ምንዳችሁን ይክፈላችሁ። በተለይም ሐጅ ነጂብ ወሼክ ኻሊድ ሼኹን አልፋዲል፣ ሌሎችም የቦርድ አባላት ከነዚህ ወንድሞቼና አባቶቼ ባልተናነሰ እህቶቼ ሱመያዎች አላህ ኸይር ምንዳችሁን አላህ ይክፈላችሁ። ያደረጋችሁትን አስተዋጽኦ ሁሉ በስራ መዝገባችሁ ላይ በክብር የሚጻፍላችሁ ያድርግላችሁ። አላህ ስብሓነሁ ወተዓላ ከሰራችሁትም በላይ እጥፍ ድርብ ከፋይ የሆነ ነውና እጥፍ ድርብ ምንዳችሁን አላህ ይክፈላችሁ። ኢንሻአላህ ዛሬ የተወሰኑ የተዘጋጀሁባቸው ጉዳዮች ይኖራሉ። ወደ ነጥቤ ከመግባቴ በፊት አንድ ትልቅ ሰው ረሳሁ መሰለኝ። Event organizer ኑሮ ለዚህ ፕሮግራም መሳካት ትልቅ አስተዋጽኦ ያደረገውን በጣም አመሰግናለሁ። የፈርስት ሂጅራ ቦርዶችን አመስግኛለሁ አይደል? እንዳረሳ። ብዙ ጊዜ ሀብታሙ ያስታውስ ይሆናል እንግዲህ እሱ ጋር ያለን አውርተነው ከሆነ አላውቅም፣ ግን እስር ቤት ውስጥ ሆነን የምንለው ነገር አንድ ነበር። እኛ የታሰርነው አንድ ጊዜ ነው እንላለን። መስዋዕትነት የከፈልነው አንድ ጊዜ ነው። ህዝባችን ግን በየቀኑ ነው እየከፈለ ያለው። Adaptation፣ ነገሮችን መላመድ አላህ ለሰው ልጅ ከሰጠው ጸጋ ውስጥ አንዱ ነው። እስር ቤት ውስጥ ስትገባ መጀመሪያ የሚሰማህ ህመም አይሰማህም፣ ትላመደዋለህ። ነገሮችን ተላምዶ የመኖር የሰው ልጅ ባህሪ ነው። ሁሌ እንደ አዲስ ይታሰር፣ እንደ አዲስ ይሰቃይ የነበረው ግን ህዝባችን ነው። ይህ ወላሂ ሁሌም እንለው የነበረ ጉዳይ ነው። አላህ ኢትዮጵያ ውስጥ ያሉ ወገኖቻችንንም እናንተንም በውጭ ዓለም ላይ ሆናችሁ ልባችሁ እኛ ጋር የነበራችሁ ወንድሞቼና እህቶቼ፣ አባቶቼ አላህ ይስጥልን፣ እናመሰግናለን። ሰውን ያላመሰገነ አላህን አያመሰግንም። من لم يشكر الناس لا يشكر الله። ሰውን ማመስገን አላህን ለማመስገን መንደርደሪያ ነው። ከዚሁ ጋር አያይዤ ፍጹም የማረሳቸው First Hijrah ም ከሰራቸው ትልቅ ስራዎች ውስጥ ብዬ ከምቆጥረው ሙስሊም ያልሆኑ ወገኖቻችን ስለኛ ጉዳይ ትክክለኛ ገጽታ እንዲኖራቸው በማስቻል ለተጫወተው ሚና እጅግ በጣም አመሰግናለሁ። ምናልባትም ወንድሜ ሀብታሙ፣ ወንድሜ ታማኝ፣ እውነቴን ነው፣ በኢትዮጵያ ሕዝብ ላይ ሊዘራ የታሰበው የመፋጀት የማፋጀት ደባን ያከሸፉ ወንድሞች ናቸው። ሀብታሙና እንደ ሀብታሙና ታማኝ ያሉ ወንድሞች ናቸው። ያን የተጠመደ ቦምብ ያመከነው። ታስቦ የነበረው ነገር ሙስሊሙ ለክርስቲያኑ ስጋት እንደሆነ፣ ክርስቲያኑ ደግሞ ለሙስሊሙ ስጋት እንደሆነ አድርጎ በመሳል ስርዓቱ አስታራቂ ሆኖ በመቅረብ እድሜውን ማራዘም ነበር። ያን ሴራ አደባባይ ላይ ወጥተው ያጋለጡ ሙስሊም ያልሆኑ ወገኖች Zone 9 ጦማሪያን እነ ዘላለም ክብረት፣ እነ አቤል ዋበላ፣ እነዚህ ወንድሞቼን በዚህ መድረክ ላይ ከልቤ ከልቤ አመሰግናቸዋለሁ። ኢትዮጵያን ታድገዋታልና፣ ኢትዮጵያን ታድገዋታልና በአላህ ስም አመሰግናቸዋለሁ።
ዮሐንስ ታከለ የሚባል ከመጀመሪያ ጀምሮ ከኛው ጋር ነው።
Okay፣ ወንድም ዮሐንስቸውን ያላወቅኳቸው፣ thank you፣ ስማቸውን የማላቃቸው፣ ፕሮግራማቸውን ያልሰማሁላቸው የውጩ ሲኖዶስ ዋና ጸሐፊ፣ እርሳቸውንም እጅግ በጣም በጣም አመሰግናለሁ። ሌሎችም እኔ ስማቸውን ያላወቅኳቸውም ምስጋና ይድረሳቸው። ወንድሞቼ፣ እህቶቼ፣ ዛሬ እኔ ብዙ ሺህ miles አቋርጬ የመጣሁት እኔ በበድሩነቴ አይደለም። እኔ ውስጥ ወንድሞቼ አሉ። እስር ላይ የነበሩ ወንድሞቼ፣ የዲያስፖራ ጉዳይ ሁሌም የሚያሳስባቸውና ልባቸው እናንተ ጋር የሆኑ ዑለማዎችንና ዱዓቶችን ወክዬ ነው ፊታችሁ ላይ የቆምኩት። ሰላምታቸውንም ተቀበሉ። ዛሬ ላቀርብላችሁ ያሰብኩት ሐሳብ ርዕሱን ምን ልበለው ብዬ ሳስብ crossing boundaries አልኩት፣ ድንበርን መሻገር አልኩት። ለምን ይህን እንዳልኩት እስኪ ወደ ውስጥ ስንገባ ግልጽ ይሆናል ኢንሻአላህ። ስለ አንድነት አስፈላጊነት ማንም አይሞግትም። የማይስማማ አለ እንዴ? ከዓለም ጫፍ እስከ ጫፍ አንድነት፣ በዘመናችን ቋንቋ መደመር አስፈላጊ ስለመሆኑ ማንም ሰው ጥያቄ አያነሳም። ጥሩ ነገርን ጥሩ አእምሮ ያለው ሰው ስለማይቃወም ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ በበርካታ አንቀጾች የአንድነትን አስፈላጊነትና ከአንድነት ውጭ የሆነ ሂደት ደግሞ ኃይልን የሚያመክን መሆኑን ይገልጻል። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ላይ በአንድነት ተሰባሰቡ፣ አትበታተኑ፣ አትለያዩ። ወዝኩሩ ኒዕመተ ላሂ ዓለይኩም፣ አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላቶች ሆናችሁ እያለ፣ ጥቅም ሊያጋጫችሁ የሚችል ሆኖ እያለ፣ በተለያየ መንገድ ጠላትነት ሊሰፍንባችሁ ሲችል አላህ ልቦቻችሁን አስተሳስሯል። በሌላ የቁርአን አንቀጽ ላይ አላህንና መልእክተኛውን ታዘዙ፣ ወላ ተናዘዑ ፈተፍሸሉ፣ አትጨቃጨቁ፣ አትለያዩ፣ ፈተፍሸሉ ትወድቃላችሁ፣ fail ታደርጋላችሁ ይላል አላህ ስብሓነሁ ወተዓላ። የጭቅጭቅ የመጠላለፍ የመጨረሻ ውጤቱ ምንድነው? ውድቀት ነው ይላል አላህ። ወተዝሀበ ሪሑኩም፣ ኃይላችሁ ይነጥፋል የምትጨቃጨቁና እርስ በርስ የምትጋጩ ከሆነ። ወስቢሩ፣ ታገሱ። አብሮ መሆን ትዕግስት ይጠይቃልና ታገሱ። ኢነላሃ መዐ ሳቢሪን፣ አላህ ከታጋሾች ጋር ነው ይላል። ታጋሾች ምንጊዜም አሸናፊዎች ናቸው። በሌላ የቁርአን አንቀጽ ላይ ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል እርቅን ፍጠሩ፣ መልካም ነገርን ፍጠሩ ይላል አላህ። ወተቁላህ፣ አላህን ፍሩ፣ ለዓለኩም ትርሐሙን፣ ይታዘንላችሁ ዘንድ ይላል። የአንድነትን አስፈላጊነት ከብዙ የቁርአን አንቀጾችና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮች እያጣቀስን መነጋገር ይቻላል። ሁላችሁም ስለምታውቁት በዚህ ልብቃ። አንድነት ግን ይቺን አስምሬ ልናገር። አንድነት ከመናገር ያለፈ መኖርን የሚጠይቅ ጽንሰ ሐሳብ። አንድነት ጥሩ ነው፣ አንድነት ያስፈልጋል ከሚለው ንግግር የዘለለ በተግባራዊ ህይወታችን ላይ ልንኖረው የሚገባ ጽንሰ ሐሳብ ነው። ይህን ጽንሰ ሐሳብ በመኖር የአንድነትን ጥቅም ማጣጣም እንችላለን። በመኖር አንድነትን መገንባት እንችላለን። Law of inertia, Newton's first law፣ የመጀመሪያው የኒውተን ህግ law of inertia ይባላል። የ inertia ህግ ማለት ምንድን ነው? አንድ ነገር እንቅስቃሴ ላይ ካለ በእንቅስቃሴው ይቀጥላል፣ የቆመ ከሆነ ደግሞ በቆመበት ይቀጥላል። Unless otherwise other external force is exerted on it። ሌላ የውጭ ኃይል ግፊት ከሌለበት በስተቀር ሁሉ ነገር ባለበት ነው ካል የሚሄድ ነገር ይሄዳል፣ የሚቆም ነገር ይቆማል። አንድነት በኖርነው ቁጥር አንድነት እየጠበቀ ይሄዳል። አዩሃ الإخوة፣ አንድነታችን የበለጠ እየተገነባ ይሄዳል። በአንጻሩ መለያየት ውስጥ ስንገባ እንደዛው መለያየታችን እየጨመረ ነው የሚሄደው። Butterfly effect የሚባል አለ። Butterfly effect ማለት butterfly ቢራቢሮ ስትርገበገብ እቺ የምትርገበገበው አንዷ እርግብግቢት ምን ያክል ሰከንድ ትወስዳለች እና ምን ያክል ከባድ ናት ብላችሁ ታስባላችሁ? ትንሽ ነች አይደል? ነገር ግን እቺ ትንሽ ነገር በአግባቡ እልባት ካላገኘች add up እያደረገች ራሷን እያባዛች ከባድ አደጋ ልታመጣ ትችላለች። ኤድዋርድ የሚባል mathematician እና meteorologist ይህንን effect ያብራራና ሌሎች የማህበረሰብ ለውጥ ሳይንስ ተመራማሪዎች ይህንን concept ወሰዱና ምን አሉ? በማህበረሰብ ውስጥም ይችን ታክል ልዩነቶች ዝም ብለው ከተተው መጨረሻ ያን ማህበረሰብ አደጋ ላይ የማድረስ impact አላቸው። ከፍተኛ ሚሊዮን ዶላር የፈሰሰባቸው ጦርነቶች መነሻቸው ስንጥር የምታክል ምክንያት ልትሆን ትችላለች። እነኛ aggravate እየሆኑ ሄደው ከባድ አደጋ ሊያመጡ ይችላሉ። በነገራችን ላይ በቡድን መደራጀት የሰው ልጅ የተፈጥሮ ባህሪ ነው። ማህበር መመስረት የሰው ልጅ የተፈጥሮ ባህሪ ነው። ጀማዓ መሆን የሰው ልጅ የተፈጥሮ ባህሪ ነው። ሰዎች በሃይማኖት፣ በብሔር፣ በ profession ወይም common በሚያደርጋቸው የሆነ value ሊሰባሰቡ አንድ ላይ ሊሰሩ ይችላሉ። ይህ ተፈጥሯዊ ባህሪ ነው። ይህንን ሲያደርጉ ግን አብሮ የሚፈጠር አንድ concept አለ። أيها الإخوة፣ we and others የሚባል concept አብሮ ይፈጠራል። እኛ እና እነርሱ። እየተግባባን ነው ኢንሻአላህ። በቡድን በምንሰራበት ጊዜ የጋራ value ያለን ሰዎች አንድ ላይ ስንሰባሰብ፣ የጋራ ግብ ኖሮን ስንሰራ፣ ሌሎች ከኛ ውጭ ያሉ የተለያዩ ቡድኖችን እነርሱ ማለት እንጀምራለን። እነርሱ ማለት ስንጀምር እነርሱንና እኛን የምናይበት መነጽር boundary ያችን እንድናልፍ ወይም በ boundary ያችን ውስጥ ብቻ እንድንኖር ያደርገናል። ተግባባን? ሁለት dimension ኖች አሉ። Time dimension and relation dimension። ከጊዜ አንጻር የምናይበት መነጽር፣ ከግንኙነት አንጻር የምናይበት መነጽር አብራራዋለሁ ኢንሻአላህ። Time dimension፣ አንድ group ለምሳሌ First Hijrah፣ አሁን የ First Hijrah ፕሮግራም ስለሆነ ምሳሌ First Hijrah ላድርግ ነው ኢንሻአላህ። ሀጂ ነጂብ ይፈቅዳል አይደል? First Hijrah common value ባላቸው ወንድሞች የተመሰረተ ማህበር ነው። ለዚህ ኡማ፣ ለ community ው፣ ከዛም አልፎ ለሀገሩ በጎ ነገርን ለማበርከት የተሰባሰበ ስብስብ ነው። ይህ ስብስብ ራሱን የሚያይበት መንገድ ቅድም እንዳልኳችሁ ከጊዜና ከ relation አንጻር First Hijrah ካለበት ማህበር አልፎ ከሌሎች በርካታ ማህበራትና ስብስቦች ጋር የሚኖረውን ውህደት ይወስነዋል። First Hijrah ን እንደ ምሳሌ ያነሳሁ እንጂ እኔ ሳይንሱን ነው እያወራሁ ያለሁት። ማህበረሰባዊ ለውጥ ላይ በቡድኖች መካከል የሚኖረውን ግንኙነት የሚወስኑ factors ነው እያነሳሁ ያለሁት። ስለ ጊዜ ስናወራ time dimension ጋር tomorrow አለ፣ ትናንትና፣ ዛሬ አለ፣ ነገ አለ። ማንኛውም ስብስብ ስለ ትናንትናው ያለው እይታ፣ ስለ ዛሬው ያለው እይታና ስለ ነገ ያለው እይታ ማንነቱን ይወስነዋል። ትናንትናውን pessimistic በሆነ በጨለምተኛ አይን የሚያይ ቡድን ከሆነ ያ ቡድን ወደ ኋላ ይጎትተዋል። ትናንትናውን በ glory አይን፣ በክብር አይን የሚያይና ስህተቶቹን መማሪያ አድርጓቸው የሚያልፍ ቡድን ከሆነ ደግሞ ያሻግረዋል። ተግባባን አይደል? ታሪካችን ማለት ነው። በብሔርም ብንሄድ አንድ ብሔር ስለ አለፈው ታሪኩ፣ አንድ ህዝብ ስላለፈው ታሪኩ ያለው እይታ የወደፊት ሁኔታውን፣ የዛሬ ሁኔታውን ይወስነዋል። ከሌሎች ጋር ያለውን መስተጋብርም ይወስነዋል። ማሊክ ብኑ ነቢይ የሚባል አልጄሪያዊ የስነ ለውጥ ወይም የማህበረሰብ ለውጥ ተመራማሪ ስለ ታሪክ ሲያወራ በጣም የሚገርም concept ያነሳል። ታሪክ التاريخ አንድን ህዝብ ለማንሳትም ለመጣልም ከባድ መሳሪያ ነው ታሪክ። አንድ ህዝብ ለመነሳት ማንኛውም ህዝብ ካለው ሁለት አይነት ታሪኮች መርጦ ያነሳል። አንዱ አይነት ታሪክ ሁሉም ህዝብ ላይ ያለው تاريخ الكبرى፣ ታላቅ ታሪክ አለ። በማንኛውም ህዝብ ውስጥ የድል ታሪክ አለ፣ የ civilization ታሪክ አለ ማንኛውም ህዝብ ውስጥ። تاريخ الصغرى ደግሞ የሽንፈት ታሪክ አለ፣ የውድቀት ታሪክ አለው ማንኛውም ህዝብ። አሸናፊ ህዝቦች የውድቀት ታሪካቸውን ይደብቁና የድል ታሪካቸውን ለህዝባቸው ያስተምራሉ። ህዝባቸውን ካለበት የሚያሻግሩት በዛ ነው። በነገራችን ላይ ታሪክ የሌላቸው ህዝቦች፣ ያው የነጻነት ሀገር ስለሆነ ልናገር መሰለኝ፣ ታሪክ የሌላቸው ህዝቦች ሆሊውድ ውስጥም ቢሆን ታሪክ ይፈጥራሉ። ቪየትናም ቬትናም እኮ አሜሪካን አሸንፋለች በትክክለኛው ታሪክ። ሸዋዚንገር ግን ብቻውን ገብቶ ቬትናምን እርምትምት አድርጓት ሲወጣ እናያለን አይደል? አንድን ህዝብ ልታነሳው ስትፈልግ በታሪኩ እንዲኮራ ነው የምታደርገው። የሽንፈት ታሪኩን ደብቀህለት የ glory ታሪኩን ታጎላለታለህ ማለት ነው። ስብስብም ይኸው ነው። መልካም ነገራችንን እናነሳለን፣ ስህተታችንን ደግሞ እንማርበትና አናነሳው፣ እንደብቀዋለን። ወደፊት ለመሄድ የሚጠቅመንን ታሪክ ይዘን እንሄዳለን። ዛሬ ላይ ደግሞ ስናይ today የዛሬ dimension ኣችን ከጊዜ አንጻር ዛሬን የምናይበት ቅድሚያ መሰጠት ያለበትን ነገር ቅድሚያ የሚሰጥ ስብስብ መሆን አለበት። ያ ስብስብ prioritize ማድረግ የሚችል change adaptive የሆነ መሆን አለበት። ከለውጥ ጋር አብሮ የሚሄድ መሆን አለበት። የለውጥ velocity ው በዓለማችን ላይ በጣም ፈጣን ነው። በጣም ፈጣን ነው። አብሮ መለወጥ ያስፈልጋል። አስተሳሰብን አብሮ መለወጥ ያስፈልጋል። አልበርት አንስታይን አንድ ንግግር አለ። ችግር ለመፍታት ከፈለገ ይላል፣ ችግሩ ሲፈጠር ከነበረበት mentality በላይ የሆነ mentality ያስፈልገዋል ይላል። ከችግሩ ጋር እኩል በሆነ አስተሳሰብ ችግሩን መፍታት አይቻልም። ከችግሩ በላይ መሆንና ከላይ ሆኖ መመልከት መቻል አለበት። ግልጽ ነው አይደለም? ስለዚህ ዛሬን ስንኖር ምንድን ነው የምንለው? ዛሬ ያለውን ለውጥ አብሮ ሊራመድ የሚችል አስተሳሰብ ያስፈልገናል። ሌላውን ዓለምን ተወውና ኢትዮጵያ ውስጥ እንኳ አንዱ ምን አለ? ሰበር ዜና በጣም በዛብን አለ፣ ተሰባብረን ሞትን አለ። የሆነ ሰበር ዜና ትሰማል፣ ሌላ ሰበር ዜና ይመጣል፣ ከዛ ሌላ ሰበር ዜና ይመጣል። በቃ ሰበር በሰበር ሆነ። ይህ ለውጥ በለውጥ ነው ያለው። ይህንን ለውጥ አብሮ የሚሄድ አስተሳሰብ ያስፈልጋል። ነገን በሚመለከት ደግሞ ከጊዜ አንጻር ነገን የምናይበት በተስፋ ነው የምናየው። አላህ ስብሓነሁ ወተዓላ በሐቅና በባጢል ላይ ያሉ ሰዎች ሁለቱም ፍልሚያ ውስጥ እንደሚሆኑ፣ ሁለቱም ሐቅን ለመርዳት የሚታገለው ባጢልን ለመርዳት የሚታገለው ስቃይ ውስጥ ሊያልፉ እንደሚችሉ ይገልጽና ምን ይላል? የዕለሙነ ከማ ተዕለሙን ወተርጁነ ሚን አላህ ማ ላ የርጁን ይላል አላህ ስብሓነሁ ወተዓላ። እነርሱ የሚሰማቸው ስቃይ እናንተም ጋር አለ። ነገር ግን እነርሱ ተስፋ የማያደርጉትን ነገር እናንተ ተስፋ ታደርጋላችሁ ይላል አላህ። ነገን በተስፋ በብሩህ ተስፋ ማየት ይጠይቃል። ወደ ሁለተኛው dimension ልምጣ። ኢንሻአላህ ይዛችሁኛል አለ አልወጣሁም ወይም በደንብ እየተከተላችሁኝ ነው ኢንሻአላህ። ጀዛኩሙላህ ኸይር። ሁለተኛው ከ relation ጋር የተያያዘው ነው። ከግንኙነት ጋር የተያያዘው ነው። በዚህ ስርም ሶስት ነጥቦችን አነሳለሁ። አንዱ እያንዳንዱ የዛ ስብስብ አባል ስለ ራሱ የሚኖረው ግምት ጋር ይያያዛል። ራሱን እንዴት አድርጎ ነው የሚያየው የዛ ስብስብ አባል? እኔ change agent ነኝ፣ መለወጥ እችላለሁ። እኔ contribute ላደርገው ላዋጣው የምችለው አዎንታዊ የሆነ ነገር እጄ ላይ አለ። እኔ ጋር ክህሎት አለ፣ እውቀት አለ። ስለዚህ ለዛ ስብስብ የምሰጠው ነገር አለኝ የሚል አስተሳሰብ ሊያዳብር ይገባዋል። Boundary ውን እንዲሻገር ከተፈለገ ማለት ነው። ስብስብ ውስጥ ያሉ አባላት አይ መሪዎቹ ያውቃሉ፣ ከእነርሱ አንበልጥም፣ ምንም ነገር ማለት አንችልም ብለው እጃቸውን አጣጥፈው ከተቀመጡ መሪዎቹን ነግረዋቸው ጥሩ ነገር suggest ቢያደርጉ ሊገኝ የሚችለውን ጥቅም አስቀረ ማለት ነው። አለ ያ ሰው positively ሐጅ ነጂብ የዚህ First Hijrah ፕሬዚደንት እንደመሆናቸው መሐመድ የሚባል ወንድሜ ሄዶ ለሀጅ ነጂብ የሆነች ሀሳብ ቢነግራቸውና ያችን ተግባራዊ ቢያደርጓት community ውስጥ ከባድ ለውጥ ሊያመጡ እየቻሉ፣ ይህ ሰውዬ ግን ምን ይላል? መሐመድ፣ አረ ሀጅ ነጂብማ እሳቸው ያውቃሉ፣ እኔ እንዴት ብዬ እሳቸውን እናገራለሁ ብሎ ዝም ይላል። ማንን ጎዳ? ሀጅ ነጂብንም ጎዳቸው፣ community ውንም ጎዳ። ምን አይነት spirit ያስፈልጋል? እያንዳንዱ አባል ለራሱ ዋጋ ሊሰጥ ይገባዋል። እኔ የምሰጠው ነገር አለ፣ በዚህ ስብስብ ውስጥ value add አደርጋለሁ የሚል እምነት ያስፈልገዋል። ሁለተኛው group ኡ እንዳለ ደግሞ ራሱን የሚስልበት እይታ ደግሞ ወሳኝ ነው። እንደ ግለሰብ አለ፣ እንደ group ቁርአን ላይ የተቀመጠው መመሪያ ነው መመሪያችን። تأمرون بالمعروف وتنهون عن المنكر፣ በመልካም ነገር ታዛላችሁ፣ በመጥፎ ነገር ትከለክላላችሁ። ከክፉ ነገር፣ ክፉ ነገር በማንም ላይ irrespective of religion፣ ብሔር፣ አስተሳሰብ፣ የፖለቲካ ራዕይ ምንም አይነት ይሁን ክፉ ነገር ከተፈጸመ no ትላላችሁ፣ ጥሩን ነገር ደግሞ ደግፋችሁ አብራችሁ ትሄዳላችሁ። ይህ ነው የእስላም መመሪያ። ነቢዩ ዓለይሂ ሰላቱ ወሰላም፣ ሰሉ ዐለ ነቢ፣ በእርሳቸው ላይ እዝነትና ሰላም ይሁን ማለት ነው። ሀብታሙ ከመላካቸው በፊት 40 ዓመት ሲሆናቸው ነው የተላኩት። ከመላካቸው በፊት፣ ነቢይ ከመሆናቸው በፊት አንድ ክስተት ተከስቶ ነበር አረቢያ ውስጥ። ያ ክስተት ምንድን ነው? በጣም ሀብታሙ ይህ በጣም ይጠቅማል። ይህ point ማለት ይህ ክስተት ምንድን ነው? ሰዎች ለንግድ ይመጡና ወደ መካ፣ መካ መጥተው ሸቀጣቸውን አስፈላጊ commodity ያቸውን ሽጠው ከጨረሱ በኋላ የመካ ባላባቶች ሂሳብ አንከፍልም ይሏቸዋል። ንብረታቸውን ወስደው ባዶ እጃቸውን ያሰናብቷቸዋል። ይህ እንግዲህ በዘመነ ጃሂልያ ወይም ከእስልምና በፊት በነበረው ዘመን ማለት ነው። የተወሰኑ ወጣቶች፣ በነቢዩ መሐመድ ዕድሜ ያሉ ወጣቶች ተሰበሰቡና ተነጋገሩ። ለመነጋገራቸው ምክንያት የሆነው ከሌላ ጎሳ የመጣ መካ ላይ አንድ ባላባት ንብረቱን የቀማው የዘረፈው ነጋዴ ካዕባ ከነቢዩ መሐመድ መላክም በፊት የተከበረ ቦታ ነው። ካዕባ ላይ ወጣና ጥሪ አደረገ። ማን ነው የኔን መብት የሚያስከብረው? በደል ደርሶብኛል ብሎ ግጥም አረቦችን በጣም ያንበረክክ ነበር። ለ art በጣም ቅርብ ነበሩና በግጥም አዋዝቶ ቅስቀሳ አደረገ። እነኚህ ወጣቶች ተሰበሰቡና ተነጋገሩ። ከዚህ በኋላ ማንም ሰው ለንግድ የመጣ፣ መካ የመጣ ሰው ምንም አይነት በደል ላይደርስበት እኛ ልንከላከልለት ቃል እንጋባ ተባባሉ። ነቢዩ መሐመድ ከነዚህ ወጣቶች አንዱ ነበሩ። ትክክለኛውን command post አቋቋሙ ማለት ነው። አይ እነዚህ ወጣቶች ይህንን እርምጃ ሲወስዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተገኝተው ነበር። በእስልምና ታሪክ ሕልፈል ፉዱል ይባላል። ይህ የተከበረ ቃል ኪዳን እጅግ በጣም በእስልምና ታሪክ በክብር የሚነሳ ቃል ኪዳን ነው። ምን አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? እስልምና ውስጥ እስልምና መጥቶ ማለት ነው ነቢይ ሆኜ ወደዛ ነገር ብጠራ ኖሮ እገኝ ነበር አሉ። እነኛ ሰዎች ግን ባዕድ አምላኪያን ነበሩ። ከእምነታቸው ውጭ የሆኑ ሰዎች ነበሩ። ዛሬም ብጠራ ግን ለዛ ፍትህ እቆም ነበር አሉ ነቢዩ መሐመድ። ዛሬም ያ ስብስብ በብሔርም ይሁን በሃይማኖት የተሰባሰበ፣ በመልካም ነገር ላይ እሰማራለሁ ብሎ የተሰባሰበ ማንኛውም ስብስብ፣ ፓርቲ ሊሆን ይችላል፣ ጀማዓ ሊሆን ይችላል። ማንኛውም ስብስብ እንደ group ሊኖረው የሚገባው መርህ ነው። ከኔ ውጭ የሆነ ማንኛውም አካል በመልካም ነገር ከተሰማራ ከጎኑ ቆማለሁ፣ በመጥፎ ነገር ከተሰማራ ደግሞ አስቆመዋለሁ የሚል ራዕይ ያለው ስብስብ ሊሆን ይገባዋል። ሶስተኛው ከ relation ጋር የተያዘው Other groups ነው። ሌሎችን የምናይበት መነጽር። ያ ስብስብ ብያለው፣ የሃይማኖት ሊሆን ይችላል፣ የብሔር ሊሆን ይችላል፣ የሙያ ማህበራት ሊሆኑ ይችላሉ። Whatever፣ ሌሎችን የሚያዩበት እይታቸው ምን መሆን አለበት ስንል ሌሎች የኔ ጉድለት ማሟያዎች ናቸው። እኔ ጋ የሌለ እነርሱ ጋር ያለ፣ እኔ ጋ ያለ እነርሱ ጋር የሌለ አለ። ስለዚህ complement እንደራረጋለን፣ እንሞላላለን የሚል አስተሳሰብ ሊኖራቸው ይገባል። ይህ የመሞላላት ሀሳብ boundary ን transcend እንድናደርግ፣ ድንበራችንን አልፈን ሌሎች ጋር እንድንዋሃድ ያደርገናል። ድንበራችንን እንድናልፍ የሚያደርገን ይህ አስተሳሰብ ነው። በ leadership science synergy የሚባለው concept እዚህ ጋር ነው የሚመጣው። Synergy የኃይል ብዜት አልኩት፣ ቃል አጣሁለት። ሀብታሙ ትረዳኛለህ። Synergy እኔ ጋ ያለ አቅም አንተ ጋር ያለ አቅም ጋር ሲደመር ይባዛል ማለት ነው። ተደምሮ ብቻ አይቆምም። ገባችሁ አይደል? የኔና የአንተ አቅም ሲደመር ውጤቱ ብዜት ነው ማለት ነው። Synergy ማለት is not equal to 2, but it may be 100, 1000, a million. 1 plus 1. ተግባባን አይደል? እኔ እናንተ እዚህ ኧረ ተው፣ የምጀምርበት ነው 10 ደቂቃ ወይስ የምጨርስበት? የምር ነው 10 ደቂቃ ብቻ ነው ያለኝ። طيب ኢንሻአላህ እንግዲህ ለመሄድ እሞክራለሁ። ሐቂቃ ብዙ ያላነሷቸው concept ኦች አሉ። Synergy በመደመር ውስጥ ያለ መባዛት ነው ብያችኋለሁ። ተደምረን የሚመጣ ብዜት ውጤት ነው። የሰው ልጅ ስልጣኔ የተገነባው በዚህ ነው። አሁን ያለንበት የቴክኖሎጂ እድገት በ synergy የመጣ ነው። አንድ ሳይንቲስት ብቻውን ተመራምሮ የፈለገ ቢመጥቅ፣ ሌላኛው ሳይንቲስት እንደዚሁ እየተመራመረ ቢሄድ አሁን ያለንበት ስልጣኔ ይገነባ ነበር ነበር እንዴ? በፍጹም ሊገነባ አይችልም። አንዱ ሳይንቲስት የደረሰበት ነጥብ ላይ ሌላኛው እያከለ እንደ spring board እየተጠቀመ አሁን ያለው የስልጣኔ ደረጃ ላይ ደርሰናል። ገና ተአምርም እናያለን ኢንሻአላህ። ገና merge ያልተደረጉ energies አሉ። Weak energy አለ፣ electromagnetic፣ electrical energy እና magnetic energy። ሀጅ ነጅብ ፊት ብዙ ማውራት በጣም ከባድ ነው። Magnetic energy እና electrical energy ለየብቻ calculate ሲደረጉ ቀመራቸው ሲሰራ ቆየና አንድ ላይ electromagnetic energy የሚል ነገር concept ሲመጣና ይህንን የሚያዋህድ ቀመር ሲሰራ ኢንተርኔት፣ wireless technology መፈጠር ቻለ። እነዚህ ሁሉ ሳይንቲስቶች እዚህ ደረጃ ለመድረስ ቴክኖሎጂው የራሳቸው input አላቸው። በመደመር ውስጥ ተባዝተው ነው አሁን ያለንበት ስልጣኔ ላይ የደረስነው። እንደ group ም በመደመር ውስጥ የመባዛትን ሀሳብ የሰነቀ group ሊሆን ይገባዋል። አላህ سبحانه وتعالى يا أيها الناس እናንተ ሰዎች ሆይ ይላል፣ إنا خلقناكم شعوبا وقبائل፣ በቀባኢል፣ በጎሳ፣ በብሔር ከፋፍለን ፈጠርናችሁ አለ አላህ። إنا خلقناكم من ذكر وأنثى፣ عفوا፣ ከወንድም ከሴትም አድርገን ፈጠርናችሁ።
ወጀዐልናኩም ሽዑበን ወቀባኢል፣ የተለያየ ብሔርና ጎሳ አደረግናችሁ። ሊተዓረፉ አለ አላህ፣ ትተዋወቁ ዘንድ። What does it mean? መተዋወቅ ምን ማለት ነው? አንተ እኔን ልታውቀኝ ውስጥ ገብተህ ማንነቴን ተረድተህ እኔ ጋር ያሉ የመልካምነት ፍሬዎችን ነቅሰህ አውጥተህ ልትወስድ፣ እኔም አንተ ጋር መጥቼ ያለህን መልካምነት cultivate አድርጌ እኔ ጋር ልደምር፣ አንተም አንተ ጋር ደምረህ የተለያየ ግን የሚያምሩ ውበት ያላቸው ሰዎች እንሆን ዘንድ ማለት ነው። ሊተዓረፉ። ሄዶ ሄዶ ግን መጨረሻ ላይ መልካምነት ብቻ ነው። ኢነ አክረመኩም ዒንደላሂ አትቃኩም። ከእናንተ ውስጥ ግን በላጭ የሚሆነው አምላኩን የሚፈራው፣ አላህን የሚፈራው ሰው ነው ይላል አላህ። ተዓሩፍ፣ በመተዋወቅ ውስጥ እኔ ከአንተ የምወስደው አለ፣ አንተ ከኔ የምትወስደው አለ። እኔ ላይ ያንተን positive ነገር add አደርጋለሁ፣ አንተም የኔን positive ነገር ትጨምርና የተሻለ ማንነት መገንባት ማለት ነው። የሰው ልጅ ከህፃንነት ጀምሮ ወደ ወጣትነት ከዛም ወደ አዋቂነት ሲደርስ dependent፣ independent፣ interdependent situation ኦችን ያልፋል። ህፃን ልጅ እያለ dependent ነው። ፍጹም ታስፈልገኛለህ የሚል ሰው ነው። ወጣት quotation ውስጥ አስገቡልኝና ፍንዳታ ሲሆን ደግሞ ምን ይሆናል? Independent ይሆናል። ፍጹም አታስፈልገኝም ይላል። አዋቂ ሲሆን ልብ ሲገዛ interdependent ይሆናል። ታስፈልገኛለህ፣ አስፈልግሃለሁ ይላል። ተግባባናል። የሰው ልጅም የአስተሳሰብ ደረጃ በዚሁ ነው የሚለካው። ፍጹም አታስፈልገኝም የሚል ሰው አስተሳሰቡ፣ ይቅርታ አድርጉልኝ፣ የህፃናት ነው ማለት ነው። ፍጹም፣ ይቅርታ፣ ፍጹም ታስፈልገኛለህ፣ እኔ አቅም የለኝም፣ የምሰጥህ የለኝም፣ አንተ ላይ ብቻ ተለጥፌ ነው የምኖረው ካለ ይህ ሰው አስተሳሰቡ የህፃን ነው። ፍጹም አታስፈልገኝም፣ እኔ በራሴ የተብቃቃሁ ነኝ፣ አንተን አልፈልግም ካለ ፍንዳታ ነው። ታስፈልገኛለህ፣ አስፈልግሃለሁ፣ እኔ ያለ አንተ፣ አንተ ያለ እኔ መኖር አንችልም፣ እንፈላለጋለን ስንል ያኔ አዋቂ አስተሳሰብ ነው። ደቡብ አፍሪካ ኡምቡቱ የሚባል ካልተሳሳትኩ term አለ። I am because you are ማለት ነው። አንተ ስላለህ ነው እኔ የሆንኩት ማለት ነው። ይቺን ውሃ ወንድሜ እንድጠጣ ሰጥቶኛል። ይቺ ውሃ ተመርታ እዚህ ለመድረስ contribute ያደረጉት ሰዎች፣ እኔ ይቺን ውሃ ለመጠጣት አስተዋጽኦ ያደረጉትን ሰዎች ቆጥራችሁ አትዘልቋቸውም። ጭኖ ያመጣውን መኪና የፈጠረው company ጀምሮ የመኪናውን part ኦች የፈጠረው company ሂዱ፣ ከዛ ውስጥ ያለ ሰራተኛን አስቡ፣ fuel ኡን አስቡ፣ fuel ኡን ያወጣውን ድርጅት አስቡ። መዓት ሰው ነው አይደለም ያለው። እቺ ውሃ እዚህ ደርሳ እኔ ለመጠጣት መዓት ሰዎች አስተዋጽኦ አድርገዋል። I am because you are፣ አንተ ስላለህ ነው እኔ የሆንኩት። መኖር ከሌለ መኖር አይችልም። የምንበላት ዳቦ እኮ millions of people contribute አድርገውባታል። ዘሯን ከመዝራት ጀምሮ የተሳተፈውን ገበሬ፣ ከዛ በኋላ ወፍጮ ቤት ደርሶ ተፈጭቶ እኛ ጋር መጥቶ ዳቦ ሆኖ ተጋግሮ እስከምንበላው ድረስ መዓት ሰዎች ያሉበት። ተግባባን አይደል? Interdependence። ይህ interdependence እውነተኛ synergy ን ይፈጥራል። በመደመር ውስጥ የመባዛት አቅምን የማባዛት concept ን ያመጣል። ወደ መፍትሄዎቹ ልምጣ፣ ሰዓት ስላለቀ። መፍትሄዎቹ ምንድን ናቸው? የመጀመሪያው ኢማሙል ቡኻሪ ያሉት ነው። العلم قبل القول والعمل፣ ከስራም ሆነ ከንግግር በፊት እውቀት ይቅደም። እውቀት ካለ ንግግር ያምራል፣ ስራ ያምራል። አስተሳሰብ ካደገ፣ አስተሳሰብ ከፍ ካለ ተግባርም ከፍ ይላል። አስተሳሰብ ከጠበበ ተግባርም ይጠባል። ሰው አስተሳሰቡን ነው የሚኖረው። በአላህ ይቺን ነገር አስምሩልኝ። የምንኖረው አስተሳሰባችንን፣ አስተሳሰባችን broaden ለማድረግ፣ እውቀታችን ለማስፋት፣ እውቀታችን ለማሳደግ ጥረት እናድርግ። ብዙ መፍትሄዎች ይገኛሉ በእውቀት ውስጥ። ሁለተኛው specialize እናድርግ። ብዙ ድርጅቶች ያስፈልጉናል። ብዙ የሙስሊም ድርጅቶች፣ ብዙ የክርስቲያን ድርጅቶች፣ ብዙ የተለያዩ አስተሳሰብ ያላቸው ድርጅቶች ያስፈልጉናል። እነኚህ ድርጅቶች ግን ራሳቸውን የሚያዩበትን መነጽር ብቻ ነው ማስተካከል የሚጠበቅባቸው። ስለሌላው ያላቸውን እይታ ማስተካከል ብቻ ነው የሚጠበቅባቸው። ሌሎችን የኔ ማሟያ ናቸው ብለን እስካሰብን ድረስ ብዙ ድርጅት ቢኖረን ችግር የለውም። Working for a common shared goal፣ መጨረሻ የምንሄድበት ነገር መልካም እስከሆነ ድረስ በመልካም መንገድ ላይ ለመልካም ነገር ለመድረስ የተለያዩ ድርጅቶች መኖራቸው መልካም ነው፣ እይታችን እስካስተካከልን ድረስ። ሶስተኛው ነጥብ no one is absolute፣ ማንም ፍጹም የለም። ሰዎች እንጂ መላእክ አይደለንም። እንሳሳታለን፣ መልካም ስራም እንሰራለን። መልካማችን ስለበዛ ነው የተሰባሰብነው። ክፉዎች ብንሆን ኖሮ አንሰባሰብም ነበር። በዝቶ ትንሽ ስህተቶች ቢኖሩብን ሰው መሆናችን መሆኑን መርሳት የለብንም። በስህተታችን ውስጥ ሁሌም ራሳችንን እየወቀስን አንኖርም። ስህተታችን ጠልፎ አይጥለንም። ስህተታችን አስተምሮን ወደ ተሻለ ደረጃ። አራተኛው ቅድምም ጠቅሼዋለሁ፣ develop adaptive culture፣ ለውጥን ተከትሎ ራሱን የሚያሻሽል ድርጅታዊ ባህል ሊኖረን ይገባል። እንደ ድርጅትም እንደ ማህበርም እንደ ስብስብ ስናስብ ቶሎ ቶሎ ራሱን update የሚያደርግ የሚለወጥ መሆን አለበት። ይህ community ኢንሻአላህ የ First Hijrah community በተወሰነ ጊዜ ከሚያደርጋቸው ስብሰባዎች እና ኮንፈረንሶች ባሻገር በየጊዜው ደግሞ በየመሳጅዶቹ አልሐምዱሊላህ እነ ሼክ ካሊድ አሉ። ራሳችንን አስተሳሰባችንን ለመለወጥ ዒልም መቅራት፣ እንደዚሁም ደግሞ ስልጠናዎች modern training ኦችን መውሰድ የዕለት ከዕለት ተግባር ማድረግ adaptive የሆነ culture እንዲኖረን ያግዘናል። አምስተኛው avoid fracturing words፣ ከፋፋይ የሆኑ ጥላቻ የሚንጸባረቅባቸው ቃላትን መጠቀም ማቆም ነው። Transcend እንድናደርግ። ይህ ሶስተኛ ነጥብ ላይ ከጠቀስኩት ጋር በቀጥታ ይገናኛል። ፍጹም ማንም የለም ካል፣ እኔ ፍጹም አይደለሁም ካል፣ ሌሎችም ፍጹም ያለመሆን እድል ልንሰጣቸው ይገባል። እኛ ስንሳሳት ለምን ተሳሳታችሁ ስንባል ሰው አይደለሁም እንዴ እሳሳታለሁ እኮ እንደምንለው ሁሉ ሌሎችም የመሳሳት መብት ልንሰጣቸው ይገባል። ይህን ስናደርግ ጥላቻ ለቀቅ አድርገን ሌሎች ጋር እንዋሃድ። ከሌሎች ጋር ያለንን መልካምነት እንስጣቸው፣ መልካምነታቸውንም እንውሰድ። ያኔ ተያይዘን እናድጋለን። ሰባተኛው recognize every positive effort from any group, no matter how small it is። ምንም ያህል ትንሽ ቢሆን ከየትኛውም ቡድን ከተን መልካም ነገር recognize እናድርግ። ምንም ትንሽ ቢሆን ሌላ ቡድን፣ ሌላ ወንድማችን፣ ሌላ እህታችን ያደረገችው መልካም ነገር ለአጠቃላዩ መልካም አስተዋጽኦ በመሆኑ ልናደንቅ፣ ልናከብር፣ ልናመሰግን ይገባናል። ስምንተኛውና የመጨረሻው ነጥብ ask, excuse and excuse others። ይቅርታን ጠይቅ፣ ይቅርታ እንጠይቅ፣ ይቅርታም እናድርግ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ፈልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም። ይቅር በሉ፣ እለፉ ሰዎችን፣ አላህ ይምርላችሁ ዘንድ አትወዱም እንዴ ይላል። አላህ ይምርላችሁ ዘንድ አትወዱም እንዴ? አላህ ይምርልን ዘንድ እኛም ሰዎችን እንማራቸው፣ ይቅር እንበላቸው። በይቅርታ ላይ ህይወታችን እንገንባ። ይህንን ስናደርግ አዩሃ ልእኽዋ ወልአኸዋት፣ ወንድሞቼ እህቶቼ፣ ይህንን ስናደርግ ውጤቱ ምን ይሆናል? ውጤቱ አስደማሚ ነው። ለኮሚኒቲያችን፣ ለምንኖርበት ማህበረሰብ፣ ለአጠቃላይ ህዝበ ሙስሊም እንዲሁም ለሀገራችን የሚታይ ነገር ማበርከት የምንችል አሴቶች እንሆናለን። ለሀገራችን አሁን ኢትዮጵያ እንደኔ እምነት እንደ አዲስ እየተገነባች ያለች ሀገር ነች። Nation building ላይ ነው ያለነው። አዲስ አስተሳሰብ፣ የፍቅር አስተሳሰብ፣ የይቅርታ አስተሳሰብ፣ አብሮ የመኖር፣ ከኢትዮጵያም አልፎ regional integration እየተሰበከ ያለበት የሚገርም ዓለም ላይ ነው ያለነው። ኢትዮጵያ ይህን ትሆናለች ብሎ አንድ ሰው ፊልም ቢታይ ኖሮ አያምንም ነበር። ፊልም ቢያሳዩ ኢትዮጵያ ውስጥ ለኢትዮጵያ መልካምን የሚያስቡ ሰዎች ይሰብኳቸው የነበሩ ሀሳቦች officially ፓርላማ ላይ ይሰበካሉ ቢባልና ፊልሙ ቢታየን አናምንም ነበር። እንግዲህ እነ ሀብታሙ ጋር አሸባሪ ተብለን ስንገባ በእንጩጩ እናስቀራቸዋለን የተባልንበት ፓርላማ ላይ በዛው official level ላይ ያለ፣ PM level ላይ ያለ ሰው ህዝብ አይደለም አሸባሪው መንግስት ነው ሲል ምናልባትም ዶክተር አብይ እኔ በፔጄ ላይ አመስግኘዋለሁ በዚህ ንግግሩ፣ የእኛንም መፍትሄ ለመስጠት ባደረገው እንቅስቃሴም አመስግኛለሁ። ይቅርታ በጣም አቅርብ ስላቀረብኩት ነው አንተም ምለው መሰለኝ ነው አንቱ ልበለው። ምናልባትም ወላሂ እኔ ያንን ንግግሩን ስሰማ እምባዬን መቆጣጠር አልቻልኩም። ሰጅደተ ሹክር ወርጃለሁ። ሳልሞት በህይወት እያለሁ አላህ ይህንን ነገር ስላሰማኝ ኢትዮጵያ ውስጥ በኢትዮጵያዊነቴ እንድኮራ ስለሆን አላህን አመስግኛለሁ። ስለዚህ boundary ያችን cross አድርገን ከሌላው ሙስሊም community ጋር፣ ከ international ሙስሊም community ው ጋር፣ ሙስሊም ካልሆኑ ወገኖቻችን ጋር፣ ኢትዮጵያውያን ጋር፣ ማንም መልካም ያለበት የዓለም ማህበረሰብ ጋር የመዋሃድና መልካምን ነገር የማዳበር ቁርጠኝነት እጠይቃለሁ። ያኔ ኢንሻ አላህ ያኔ ይህን ስናደርግ ወላሂ እውነትም በመደመር ውስጥ መባዛት ማለት ምን ማለት ያኔ ለኢትዮጵያችን ከሌሎች ኢትዮጵያዊ ወገኖቻችን ጋር በመሆን የወደፊቷን ኢትዮጵያ እንገነባታለን። ነቢዩ መሐመድ አርዱ ሲድቅ፣ የእውነተኛ ምድር፣ የውለታ ሀገር ያሏትን ይችን ኢትዮጵያ በጠንካራ መሰረት ላይ እናቆማታለን ኢንሻአላህ። በመጨረሻ የመጨረሻው ፕሮግራሜ ላይ ደረስኩ።
ሐሳቤን እንደተረዳችሁኝ በጣም እርግጠኛ ነኝ ኢንሻአላህ። ምላስ ምላስ ይናገራል እንጂ ዋናው የሚናገረው ልብ ነው። አዩሃል ኢኽዋን፣ ጆሮ ያደምጥ ይሆናል፣ የሚያደምጠው ዋናው ግን ልብ ነው። እኔ ደግሞ በልቤ ነው የነገርኳችሁና ልባችሁ ውስጥ እንደገባ ተስፋ አደርጋለሁ ኢንሻአላህ። የመጨረሻው boundary ን cross እናድርግ ካል፣ አንድነትን እንፍጠር ካል፣ አንድነት ደግሞ የሚወራ ብቻ ሳይሆን በህይወት የሚተገበር ነው ብለን ካሰብን ዛሬ surprise አለኝ ለእናንተ። ዛሬ ያለፈ ታሪካችንን ዘግተን መልካሙን ብቻ መርጠን ወስደን የነበረብንን ችግሮች በሙሉ በይቅርታ አልፈናቸው አንድነታችን ለኢትዮጵያ ሙስሊሞች፣ ለኢትዮጵያውያን በሙሉ እናሳያለን ዛሬ ኢንሻአላህ። ወደ መድረክ የሚጋብዛቸው ወንድሞቼ አባቶቼ ከ First Hijrah ሀጅ ነጂብ፣ ኢማማችን ሼክ ኻሊድ፣ እንደዚሁም የ First Hijrah የቦርድ አባላት ወደ መድረክ እንድትወጡልኝ እጠይቃለሁ። ወንድም ሙሒዲን ሲራጅ የበድር ቦርድ አባል፣ ኡስታዝ ጀማል በሺር የሹራ council ቦርድ አባል፣ ወንድም አሕመድ ሁሴን የበድር ቦርድ አባል፣ ወንድም መሐመድ አደም የሰላም ፋውንዴሽን አባል፣ ወንድም ቡርሃን አሕመድ የሰላም ቦርድ ሰብሳቢ፣ ወንድም መሐመድ ሰዒድ ምክትል ሰብሳቢ የሰላም ፋውንዴሽን። እሺ፣ ወንድም አሕመድ ወርቁ ኢንሻአላህ ከበድር። ኸይር ኢንሻአላህ። ከመድረክ ስወርድ በደንብ አቅፋለሁ። ላደረግከው ሁሉ እናመሰግናለን። እሺ፣ አልሐምዱሊላህ አላህን ከልባችን እናመሰግነዋለን። እነኚህ ወንድሞቻችን ለሙስሊሙ ኡማ አንገቱን ቀና እንዲያደርግ፣ ኢትዮጵያ ውስጥ መብት ይከበር ዘንድ ደፋ ቀና ያሉ፣ ባመኑበት አላህ ስብሓነሁ ወተዓላ ይወድልናል ብለው ባሰቡት ደፋ ቀና ያሉ፣ እኛ እስር ቤት ውስጥ እንሁን እንጂ እውነትም ህዝባችን ቅድም እንዳልኩት እስር ቤት ውስጥ ነበር። ከዚህ ውስጥ ደግሞ ፊት ለፊት ሆነው ምናልባት ስማችሁንም ያልጠራሁ ስማችሁን ያላወቅኩ ወንድሞቼም እዚሁ እንደወጣችሁ ቁጠሩልኝና እነኚህ ወንድሞቼ አባቶቼ ይህን ሁሉ ትግል ያደረጉ ወንድሞች ናቸው። እግርና እግር እንኳ ይጠላለፋል። እግርና እግር እንኳ ሲራመድ አንድ ሰው እግሩ ከእግሩ ጋር ሊጠላለፍ ይችላል። የሐሳብ ልዩነት እንጂ የቀልብ ልዩነት የለም በወንድሞቻችን መካከል። ዛሬ ኢንሻአላህ አንድነታቸውን ያለፈውን ምዕራፍ በፍቅር ዘግተው በይቅርታ ዘግተው ላይነሳ ተዘግቶ አዲስ አዲስ ምዕራፍ የሚከፈትበት ለወደፊት ከህዝባቸው ከኡማው አልፈው ለሀገራቸው መልካም ነገር ማበርከት የሚያስችላቸውን እንደ community ም የበድር community ም የፈርስት ሂጅራ community ም የሰላም ፋውንዴሽን community ም ሁሉም community ዎች ለኢስላም፣ ለሙስሊሞች፣ ለሀገራቸው ለኢትዮጵያ ማበርከት የሚያስችላቸውን በጎ ነገር ስለ መስራት ብቻ ሊያስቡ ቃል ገብተውልኝ ፊት ለፊታችሁ ቆመዋል። እኔም ከሀገር ቤት የወንድሞቼን አጠቃላይ ኃላፊነት ወይም ውክልና ወስጄ ስመጣ ይህንን ነው የናፈቁት። ይህንን እንዳሳያቸው ነበር ያሉኝ። ይሄው አልሐምዱሊላህ ተሳክቷል። ዛሬ የሰላም የፍቅር የእርቅ ቀን ነው። አልሐምዱሊላህ ረቢል ዓለሚን። እርስ በርስ ተቃቅፋችሁ አሳዩ። ሁላችሁም በመተቃቀፍ ፍቅራችሁን ግለጹ ኢንሻአላህ። እሺ ይቅርታ አንዴ አፎን የኢትዮጵያ የህብረቱ አባላት የቦርድ አባላት አፎን ስለዘነጋው ነው። አንዴ ተወጡልኝ ያላችሁ እናንተ ኢንሻአላህ የህብረቱ አባላት የቦርድ አባላት ባረከላሁ ፊኩም። አላህ ያክብርልኝ፣ አላህ ያክብርልኝ። ጀዛኩሙላሁ ኸይር። ዛሬ በመደመር ውስጥ የመባዛት ቀን ነው ኢንሻአላህ። የ synergy ቀን ነው። አወራን አይደል ስለ synergy? ዛሬ boundary ያችን አልፈን አንድ ሆነን የምንባዛበት አቅማችን የምናሳድግበት ቀን ነው ኢንሻአላህ። ባረከላሁ ፊኩም። ወንድም ባላኬር አለ፣ እባክህ ወደ መድረክ። ወንድም ባላኬር።
በስሜት
ኢንሻአላህ ባረከላሁ ፊኩም።
ጨርስልኝ ጊዜ።
እሺ ኢንሻአላህ ተቃቀፋችሁልኝ? ተቃቀፉልኝ። አልሐምዱሊላህ ረቢል ዓለሚን።
እና ጊዜ አለው አባስ፣ ጊዜ አለው ተቋሙ። አሁን እንዲናገር ነው የምትለው? ነገሮች አሉ። ታማኝ አምስት ሰው አለ።
የመጨረሻ ንግግር አለችኝ አጭር። ኢንሻአላህ ከዛሬ በኋላ በበድርም ይሁን በፈርስት ሂጅራ በሰላም ፋውንዴሽን ያላችሁ አባላትና አመራር አጠቃላይ ከዚህ በኋላ ያለፈ ታሪክ ተነስቶ መወራወር ተዘግቷል። መልካም መልካም የሰራን አላህ ስራውን ይቀበለው። መልካም ያልሰራን አላህ ይማረው። በመካከላችን ፍቅራችንን ዘውታሪ አላህ ያድርግልን። ኢንሻአላህ ዛሬ ይህ ያለው ፍቅር ቀጥሎ አልፎ ለሀገራችን ኢትዮጵያ መልካም ነገርን የምናበረክት አላህ ያድርገን። በመጨረሻ አንድ ነገር ቃል ትገቡልኛላችሁ ኢንሻአላህ አመራሮችን ጨምሮ። እኔ ዛሬ እናንተ ጋር መጥቻለሁ። ብዙ ነገር ትቼ ነው የመጣሁት። አልሄድም፣ በድርም ጋር እገኛለሁ። ሁላችሁም እዚህ ያላችሁ አባላት community ውም አጠቃላይ በበድር ኮንፈረንስ ላይ ልትገኙልኝ ቃል ግቡልኝ። ቃል ግቡልኝ ኢንሻአላህ። ዝግጁ ናችሁ? ኢንሻአላህ ኢንሻአላህ። ባረከላሁ ፊኩም። እዛም ተገኝተን በአማረ በደመቀ መልኩ አንድነታችን ይበልጥ እናጠናክራለን። አገራችንም ላይ ኢንሻአላህ የምናዘጋጀው ኮንፈረንስ ይኖረናል። ዛሬ እኛ መጥተናል። እናንተም ደግሞ ኢንቨስትመንት ውስጥ መግባት አለባችሁ። አገር እድገት ውስጥ መግባት አለባችሁ። ምን እንስራ ብለን ደግሞ ኮንፈረንስ አዘጋጅተን እንደምንጠራችሁ ተስፋ አደርጋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።